ሰርከስ ለእኔ ለመግለጽ ከባድ ነው፣ ግን ያው ለእኔ በስራዬ ላይ አሁን በስራዬ አኳያ ስገልጸው ጥንካሬ ወይም ትዕግስት ማለት ነው ለእኔ ሰርከስ ማለት። ያን ያልኩበት ምክንያት ምንድን ነው? የእኔ ስራ እኔ አሁን bounce juggler ነኝ፣ የምሰራው bouncing ball ነው። ግን በጣም ትዕግስት የሚፈልግ ስራ ነው። ማለት ለሰዎች ቀላል ይመስላል ሲታይ፣ ግን በጣም ከባድ ስራ ነው። ያው ማንኛውንም ስራ ስትሰሪ ስራ ይሄ ቀላል ነው ይሄ ከባድ ነው የምንለው አይደለም። ለምን በቦታው ስትገኝ ብቻ ነው የስራውን ቅለትና ክብደት መናገር የምትችይው።
የጀመርኩት ከ98 ጀምሮ ነው እና ያው ሰርከስ እንጀራዬ ነው፣ ስራ ነው፣ በቃ normal ለኛ ማለት ነው። አንድ የመንግስት ሰራተኛ ወይ የሆነ ድርጅት ቢሮ እንደሚገባው ጠዋት እኛም ጠዋት 12 ሰዓት ገብተን እስከ 2 ሰዓት እንደ ስራ እንሰራዋለን እና እንጀራችን ነው።
ሰርከስ ማለት ለመግለጽ ይከብዳል። ማለት ከህፃንነት ህፃን ያለ በ9 ዓመቴ ነው የጀመርኩት። ያው life ኤ ብዙ time ኤን የማሳልፈው እዚሁ ነው። ያው አጠቃላይ ሁሉ ነገሬ።
ሰርከስ በጣም ብዙ challenge ኦች ማሳለፍ ያለብሽ ነገር ነው። ትንሽ ይመስላል ግን በጣም ብዙ አድካሚ ነገሮች አሉት እና በጣም ብዙ ትዝናኝበታለሽ፣ በጣም ብዙ ትሰሪበታለሽ።
ለ4 ደቂቃ ለ5 ደቂቃ show በትንሹ 3 ዓመት 4 ዓመት የሚያለፋም ስራ ሊሆን ይችላል። ያው የተለያየ ነው። እንደ ስራው ከባድነት ይወሰናል። እሱ
ስራው ማለት ነው የ5 ደቂቃ የ6 ደቂቃ ስራ ነው። ግን ያቺ 6 ደቂቃ ለማውጣት በጣም ብዙ ጊዜ ይፈልጋል። ቢያንስ 4 ዓመት 5 ዓመት ይፈልጋል። በጣም ጊዜ ይፈልጋል። ማለት ከባድ ስራ ስለሆነ የጉልበት ስራ ስለሚሆን በጣም ጊዜ ይፈልጋል።
አሁን በሳምንት ውስጥ አንድ ስራ ለማቅረብ በጣም ልምምድ ያስፈልገናል። አሁን ለምሳሌ አንድ show ካለን ቀድመን 3 ወር ከ4 ወር በፊት ዝግጅት ማድረግ አለብን። ያልበዛ በጣም ፈታኝ ነው የሚሆንብን። የምንቀባበላቸው ነገሮች አሉ። በመሀል የሆነ ነገር ሊፈጠር ስለሚችል በጣም ዝግጁ መሆን አለብን ማለት ነው።
ቢያንስ ከ5 እስከ 6 ዓመት ለፍቼበታለሁ ያንን ስራ እና ቀላል አይደለም። ከ5 እስከ 6 ዓመት በጣም ከባድ ጊዜ ነበረ እና ብዙ ነገር ይፈትንሻል። በዛ ላይ እንደነገርኩሽ በጣም ስራዬ አሰልቺ ነው፣ ግን በቃ በትዕግስት ነው ያንን ነገር ተቋቁሜ እዚህ ደረጃ ላይ የደረስኩበት።
የተለያየ ጉዳት አለ። ያው ወገብሽም ወገብ ላይም እግር ላይም ያው የተለያየ ጉዳት አለው። እግርሽም ሊሰበር ይችላል። የእጅ ጉዳት፣ መታጠፍ፣ ውልቃት፣ ብዙ የተለያየ ጉዳት አለ።
ፈታኝ የሚያደርጋቸው ነገሮች ሰው በደንብ ሲያየው እኛ የምንሰራው የ5 ደቂቃ ስራ ነው። ያቺን 5 ደቂቃ ሳያት 5 ደቂቃ ነች ምናምን ቀለል አድርጎ ነው የሚያየው። ምክንያቱም 5 ደቂቃ ነው ይሽከረከራል ይላል ጨረሰ አይደል? እዚህ መጥተው ግን ሲያዩት ምን ያህል ልፋት እንዳለው ማንም አያውቀውም።
Risk የሚበዛበት ስራ ነው። እኔ እንጃ ማለት ለመግለጽ ይከብዳል። እንደዚህ ብሎ ማለት በቦታ ሆኖ ማየት ይሻላል ብዬ ነው የማምነው እንጂ እንዲህ በቃላት ለመግለጽ በጣም ከባድ ነው።
ሰርከስ በቃ ትልቅ መዝናኛ ነው። እንደ ዘፈን፣ እንደ ሙዚቃ፣ እንደ ዳንስ፣ እንደ ሁሉም ነገር። ግን ትልቁ የሰርከስ የሚለየው ነገር accident ኡ ነው። Accident ኡ እስከ መሞት ድረስ ነው። በትንሽዬ ቴክኒክ ጉድለት መሞት አለ፣ አካል መጉደል አለ። አብሮን የሚሰራ አሁን ከኛ ጋር የሚሰራ አንዋር ኑረዲን ባል ልጅ አለ እና በትንሽ ስህተት ነው ከወገብ በታች paralyze የሆነብን። አንድ ጓደኛችን እግሩ የተሰበረ አለ። ጀርመን show በሚሰራበት ሰዓት ከመሰላል እየሰራ ወድቆ እግሩ ተሰብሯል። አበበ ይባላል። እና በጣም ብዙ ነው። ሰርከስ ስሜታዊ ሆነሽ የምትሰሪው ሳይሆን ፍላጎት ኖሮሽ ዘና እያልሽ የምትሰሪው ነገር ነው። ስሜታዊ ብቻውም ራሱ ስሜታዊ ሆነሽ የምትሰሪ ከሆነ ጉዳቱ በጣም ከፍተኛ ነው።
አጋጣሚዎች አሉ። ያው የዛ ሰዓት ልክ ስትሰበሪ አላ ቤተሰብም ይደነግጣል፣ እኛም እንደነግጣለን ለጊዜው ማለት ነው። ከዛ በኋላ ግን ለማቆም ትንሽ ይከብዳል።
ከዚህ በፊት እኔ ልምምድ ላይ እየሰራን አንሸራቶኝ መሬቱ እግሬን ተሰብሬ ነበረ። ቀስ በቀስ ወደ 4 ወር ምናምን ፈጅቶብኛል ለማገገም። ከኔ ሌሎችም ከኛ ጋር የሚሰሩ እጃቸው መገንጠል አለ፣ እግር መሰበር አለ፣ በጣም ብዙ ወገብ መቀጨት አለ።
ሴት ሆነሽ ወደ ሰርከስ ብለሽ በምትመጪ ሰዓት አይ አይሆንም፣ ወደ ሌላ ቦታ የምንሄድ ነው የሚመስላቸው እና ያን ነገር መቋቋም በራሱ ማለት ነው ትልቅ ነገር ነው። ሰዎች ይናገሩሻል፣ አንቺን ብለው ሰርከስ ሰሪ ምናምን የሚል ሰው ይኖራል። ግን ያን ሁሉ ፈተና ተቋቁሞ እዚህ ቦታ ላይ መጥቶ መስራት ለኛ
3 ወርም 4 ወርም 5 ወርም ተፈክቶበት አመትም ሊሆን ይችላል። አንድ ሰው እዚህ ጋር fail ሊያደርግ ይችላል ምለሽ በቃ በጣም ተለፍቶበት አሁን አንድ ሰው የሁሉንም ሰው እንቅስቃሴ የሚንቀሳቀስ ሰው ይሆናል። አሁን ለምሳሌ ሰው መያዝ ከሆነ እኔ ከሌለው ያ ሰው ስለማያያዝ ይቀራል ማለት ነው። አንድ ሰው ከተጎዳ በቃ መቀዛቀዝ አለ። ሁሉም የሚያስበው ስለዛ ነገር ስለሆነ ሁሉም ሞራሉ ይሞታል ማለት ነው።
ያው ፍቅር ካለሽ ያው ጉዳት ነው። ሰርከስ ሲጀምር በደንብ ስገይበት ያው ጉዳትም ሁሉንም ነገር ስለምታውቂ ያው ትቆያለሽ። ያው እና ራስሽን እየጠበቅሽ መስራት ያለብሽ።
ሰርከስ ማለት ሞትን ልምምድ ማድረግ ነው።
መድረክ ተሰብሮ እግራችን ይሾልካል። አንዳንዴ መፍራሽ አይገባም ባልና ምንጣፍ ላይ የምንሰራበት ጊዜ አለ። አንዳንዴ እየተገለበጠን አንዱ ይረሳውና ከአንዱ መግባት ያለበትን ትቶ በሌላ እንገባለን እና በጣም ከባድ ነው። እኔ ሰርከስ የሰራው ተገልብጬ አየር ላይ ልቀር እችላለሁ፣ ልሞት እችላለሁ። እኔ አሁን አልሞትም ብዬ አይደለም የምሰራው። የተሰራ ተሰብሬ አውቃለሁ፣ ወድቄ አውቃለሁ ምናምን ነገር። ሰርከስ በጣም ከባድ ነው፣ ግን ለሚወደውና ፍላጎቱ ላለ ሰው በጣም ቀላል ነው።
ብዙ ሀገራት ሄደናል። እስከ ወርቅ የማምጣት እድልም ወደ ካናዳ፣ ጣሊያን፣ ሞስኮ፣ ሩሲያ ማለት ነው እና ፍራንስም ሄደናል፣ ስፔን፣ ብዙ ሀገራት ሄደን ብዙ ዋንጫዎችንም አምጥተናል።
ከሀገር ውጭ ሲሆን accept የሚደረገው የተሻለ ነው ከዚህ ማለት ነው። እዚህ ላይረዱን ይችላሉ። እንደውም አንዴ የሆነ open area ላይ እየሰራ የ speaker ገመድ በስራ አልፎ ማለት ነው እዩ በኤሌክትሪክ ነው የሚሰሩት ምናምን ይላሉ። ማለት ይሄን ያህል understand አይደረግም። ይሄ የንቃተ ህሊና አይደለም። ገብቶሻል? ሰርከስ የተጀመረው ከክርስቶስ ልደት በፊት ነው። ያኔ አሁን ከኛ አስተሳሰብ ያንሳሉ፣ ግን understand ያደርጋሉ ሰርከስን። አሁን እኛ ሰልጥነናል ብለን እንኳን እንዴት ነው የሰው ልጅ ከኤሌክትሪክ ጋር ተገናኝቶ ሰርከስ የሚሰራው? እና ገና ነው። ውጪ ግን በጣም ከምነግርሽ በላይ ነው ተቀባይነቱ። እንዲህ ነው እንዲህ ስራችን እስክንል ማለት ነው። ለራሳችን ያስገርመናል የእነሱ አቀባበል። እዚህ ደግሞ ስንመጣ ዞሮ የሚያይሽ የለም፣ የሚሰማሽ የለም። ይሄን ጥጋበኛ እያችሁ ትበያለሽ። እንግዲህ መቻል።
አንዳንዴ ስንሰራ በቃ ሰው አንዳንዱ አይኑን የሚጨፍን አለ፣ አንዳንዱ ጥሎ የሚወጣ አለ ምናምን። አንዳንዴ እኛ ሰርከስን ስንሰራው እንደ መዝናኛ እናደርገዋለን፣ ከበድ እናደርገዋለን፣ እናስቃለን፣ እናወርደዋለን። እንደዛ እያደረግን ነው የምንሰራው እና ለእኛ ያው more ብዙ አመት ስለሰራ ነው ቀለል አድርገን ነው የምንሰራው። ለምሳሌ አሁን ሰርከስን እየሰራሽ አንድን ሰው ከመድረክ ውጭ ጠርተሽ ና ይሄን ነገር ተገልበጥ ብትይው ላይገለበጥ ይችላል። ጨፋሪን ግን እየጨፈርሽ ና እስቲ ይሄን ጭፈራ ጨፍሪ ብትይው ማንኛውም ሰው መጨፈር ይችላል። ሰርከስ ምንድነው ይሄ ነገር ግን በጣም በጣም more አሁን አንድ ሰው በቲቪ የሆነ ነገር አይቶ መሞከር የሌለበት ነገር ነው። ማንኛውም ነገር ከመሞከርሽ በፊት መጀመሪያ እንዴት ሰርከስ ባለሙያዎች ማናገር እንዳለብሽ፣ ከዛ በኋላ እንዴት ይሄ ነገር step step ነው እንጂ ሰርከስ በጣም ደስ የሚል ነው። እኛ ደግሞ ሰዎቹ ሲያዩን ሲያጨበጭቡ ሲጮሁ ምናምን ነገር በቃ ክፍያችን ያ ነው።
ትምህርቴን፣ እድሜን፣ ሁሉን ነገር ትቼ ማለት ነው፣ የጨዋታ ጊዜን ትቼ ያሳለፍኩበት ነው። አላማ አለኝ አይደለ? እና አልተወውም። በከዘራ ብመጣ እሰራለሁ። ሄጄ ማለት ጋቢ አድርጌ እንዲህ ጭራዬን ይዤ በከዘራ መጥቼ እሰራለሁ።
አንዳንዴ እኮ እንቅልፍ የማትተኝበት ጊዜ አለ። ገብተሽ training እስከምትሰሪ show አለ ከተባልሽ ደግሞ የምትዘጋጂው እንዴት ማድረግ እንዳለብሽ ምናምን በምታደርጊው ነገር ላይ በጣም ብዙ እንትን አለ እና የሰርከሱ ፍቅር ነው እንጂ ገቢው ብቻ አይደለም።
እንደ group ደግሞ አለማችን ላይ ትልቅ የሚባል ዲሶሊዮ ሰርከስ የሚባል አለ። እዛ join ማድረግ እንፈልጋለን ሁላችንም። ማለት የሰርከስ የመጨረሻው የሚባለው እሱ ቤት ነው። የሁላችንም ተስፋ እንግዲህ እሱ ነው እንግዲህ።